የዘንድሮው የ12ኛ ክፍል ፈተና በዩኒቨርሲቲ እንዲሰጥ መደረጉ ተማሪው የጥረቱን እንዲያገኝ የሚረዳና ትውልድን ለመቅረጽ ጉልህ ሚና እንዳለው በጎንደር ዩኒቨርሲቲ ፈተና የወሰዱ የ12ኛ ክፍል ተማሪዎች ተናግረዋል።
በየትምህርት ቤቱ ግን የኩረጃ ባህል እየተስፋፋ ተማሪ ሁሉ ማንበብም ረስቶታል። አንድ ተማሪ ካለ ጎበዝ ከክላሱ ሁሉም የሱ ውጤት እየያዘ የሚመጣበት አጋጣሚ ነበረ። በዛው ልክ ወደ ስራ ሲገቡም ሀገሪቷ ወደ ታች እየሄደችበት ያለ አጋጣሚ ነበር። አሁን ደግሞ እንግዲህ ባለሙያዎች አስበው ወደ ዩኒቨርሲቲ መጥተን ፈተና እንድንወስድ ተደርጓል። ፈተናው እዚህ እንዲወሰድ የተደረገበት ውሳኔ እኔ ራሱ ተመችቶኛል። ምክንያቱም አሁን ተማሪው እየኮረጀ ካደገ፣ እየኮረጀ ትምህርቱን ከተከታተለ በኋላ ወደ ሀገር ስራ ከያዘ በኋላ፣ ባለስልጣን ከሆነ በኋላ መጥፎ ስራ ሲሰራ ተው ብትይው አይሰማም። ከትንሽ ነገር መጥፎ ነገር ስለሚጀምር ማለት ነው። እና በበኩል ይሄን ነገር ደግፈዋለሁ።
ሀሪፍ ነው ብዬ አስባለሁ። እንደዚህ በዩኒቨርሲቲ መሆኑ ሀሪፍ ነው። ብዙ ሰነፍ ተማሪዎች የጎበዝ ተማሪዎችን እድል እንትን እያሉብን ስለሆነ በዚሁ ቢቀጥል አሪፍ ነው ብዬ አስባለሁ።
አሁን ሀገሪቱ ያለችበትን ኢኮኖሚና ሌሎች ችግሮች መላቀቅ የምትችለው የትምህርት ጥራትን ማረጋገጥ ሲቻል መሆኑን ያነሱት ደግሞ ፈታኝ መምህራን ናቸው። እንደ ሀገር የትምህርት ጥራትን ለማስጠበቅ የተጀመረው ውጥን ተጠናክሮ መቀጠል እንደሚገባውም አንስተዋል።
ተማሪው ራሱ ብቻውን አውቆ በራሱ ጥረት ብቻ ሰርቶ ማለፍ እንዲችል ያ የተደረገበት ሁኔታ በጣም ጥሩ ነው። ወደፊቱ ለትውልዱም ደግሞ ጥሩ መሰረት የተጣለበት ይመስለኛል ብዬ ነው የሚያስበው ይሄኛውን። ምክንያቱም እያንዳንዱ ሰው የራሱን የላቡን ዋጋ የጥረቱ ዋጋ ብቻ እንዲያገኝና ለዛም ደግሞ ቀጣዩ ትውልድ ደግሞ ዝግጁ ሆኖ ተዘጋጅቶ ለፈተና እንዲዘጋጅ ይሄ መሰረታዊ ለውጥ የተደረገበት ብዬ ነው የሚያስበው። እንደ ፈታኝም እንደ ተማሪዎችም በቃ በሀገራችን ላይ ትልቅ ለውጥ የተጀመረበት፣ ምክንያቱም ትውልድን ስናሳድግ ትውልዱን ስንለውጥ ሀገር ይለወጣልና፣ ስለዚህ ለቀጣዩ ትውልድም ተዘጋጅቶበት የራሳቸውን ጥረት ብቻ ሰርቶ እንዲያልፉ የሚያደርግ መነሻ የሆነ ነው። ምክንያቱም በ social ተፈታኞችና በ natural ላይ ራሱ ትልቅ ለውጥን አይተናል። ምክንያቱም social ላይ በነበረው ሁኔታ ተማሪው ትንሽ የመደነጋገር ያልጠበቀው ነገር መሆኑ፣ natural science ላይ መጥቶ የተፈተኑት ግን ተረጋግተው፣ ምክንያቱም ከዛ የሚያገኙትን ነገር አይተው ትንሽ በተረጋጋ ሁኔታ ነው የተፈተኑት። ምክንያቱም ያንን ይሄ ራሱ እዚሁ ላይ ያየን ሁለት ለውጦችን አይተናል። ይሄ ማለት ለትውልዱ ራሱ ትልቅ ለውጥ መሰረት የጣለበት ጊዜ ነው ብዬ አስባለሁ።
በሁለት ዙር ፈተና የወሰዱ ከ42,000 በላይ የ12ኛ ክፍል ተማሪዎች ውጤታማ የፈተና አሰጣጥ ሂደትን አከናውነው ወደ የመጡበት አካባቢዎች እየተመለሱ መሆኑን የጎንደር ዩኒቨርሲቲ አስታውቋል።
በአጠቃላይ ወደ 42,000 የሚሆኑ ተፈታኝ ተማሪዎችን በሁለት ዙር በዩኒቨርሲቲያችን ባሉ አምስት ካምፓሶች ተቀብለን አስተናግደናል። ፈተናው እጅግ በጣም ሰላማዊ በሆነ መንገድ ነው በትናንትናው ዕለት የተጠናቀቀው። ትናንትናና ዛሬ ተማሪዎችን ወደ የቤተሰቦቻቸው እየሸኘን ነው የምንገኘው።
ዘንድሮ በዩኒቨርሲቲ ደረጃ የተሰጠው የ12ኛ ክፍል ፈተና ኩረጃን ከማስወገድ ባሻገር ከተለያዩ አካባቢዎች የመጡ መምህራንን ኢትዮጵያን እንዲያውቋት እንዳደረጋቸውም ተናግረዋል።
ዩኒቨርሲቲ መምህራን ከቦታ ቦታ ተንቀሳቅሰው አገርን ማየት እንዲችሉ፣ ሕዝባቸው መረዳት እንዲችሉ፣ አገርን ማወቅ እንዲችሉ በጣም እድል የፈጠረ ነው። ከሌሎች ቦታዎችም ከ1,000 በላይ መምህራን እንዲመጡ ስናውቅ እውነት ለመናገር ቀድመን ዝግጅት አድርገናል። ይህ በጣም ትልቅ እድል ነው። ብዙ ጊዜ በያለንበት አካባቢ ነው ስራ የምንይዘው፣ አግብተንም ወልደንም የምንኖረው እንደዛ ነው እና የብሔር tension ኑም ሀገራችን ላይ በጣም ጠበቅ እያለ ነው የመጣው። ስለዚህ ከዚህ አንጻር እርስ በርስ መግባቢያ እድል እናገኛለን። ጎንደር ታሪክ ብዙ የኢትዮጵያ የስልጣኔ አሻራ ያለበት ሀገር ነው። ብዙ ታሪካዊ ቅርስ ያለበት ሀገር ነው። ይህን ሀገር በትክክል እንዲገነዘቡ፣ እንዲረዱ፣ ማወቅ እንዲችሉ፣ ለጎንደርም አምባሳደር ሆነው ነው መሄድ እንዲችሉ ስራዎችን ለመስራት ሞክረናል። መምህራንም በዚህ ደስተኛ እንደሆኑ አይተናል። እውነት ለመናገር እንኳን ደህና መጣችሁ ብለን ተወያይተናል። ራት ጋብዘናል። የሃይማኖት አባቶች፣ የሀገር ሽማግሌዎች ተገኝተው ኢትዮጵያዊነትን በትክክል ለማስረዳት ሞክረናል።